እነዚያ የመጽሐፍን ሴቶች ማግባት ለእናንተ ተፈቀደ ይላል አይደል? ቁርአን ወይ በቁርአን ይፈሰራል። قواعد التفسير የሚባል አለ እኛ ጋር። القرآن يفسر بالقرآن، القرآن يفسر بالسنة، القرآن يفسر بأقوال الصحابة، القرآن يفسر باللغة العربية لأن القرآن نزل باللغة العربية። ይህ ነው ቁርአን በሐዲስ ይፈሰራል አይደለም? ስለዚህ ከሐዲስ ሱና ብሎ ማለት ሱና قولية፣ فعلية፣ تقريرية በማለት ለሶስት ይከፈላሉ። የነብዩ صلى الله عليه وسلم ንግግራቸው ወይ ተግባራቸው ወይ ሌላ ሰው ሲሰራ አይተው ያጸደቁት የሆነ ይሄ ሁሉ ሱና ይባላል። እና ታዲያ ቁርአን ላይ የሆነ ትዕዛዝ ከመጣ ጊዜ ወይንም የሆነ መልእክት ከመጣ ጊዜ እርሱን የሚያብራራልን ወይ የሐዲስ ወይ የቁርአን ሌላ አያ ይገኛል ወይ በማለት ወደዛ መሄድ ግድ ነው። አሁን እዚህ ቦታ ላይ የመጽሐፍን ሴቶች ማግባት ለእናንተ ተፈቀደ ሲል ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ከመጽሐፉ ሴቶች ከአይሁድና ከክርስቲያን አግብተው ነበር ወይ ብለን ስናይ አዎ አግብተዋል። በምን ሁኔታ ገቧቸው የሚለውን እናያለን። አሁን ገብቷል አይደለ? ስናይ ጊዜ ከአይሁድ ያገቧት ማን ትባላለች? ሶፊያ ብንት ሑየይ ትባላለች። በምን መስፈርት አገቧት ወደሚለው ስንመጣ اختاري አሏት፣ ምረጭ አሏት። إن اخترت الإسلام أمسكتك لنفسك وإن اخترت اليهودية ألحقتك بأهلك አሏት። يعني لا أتزوجك። ምረጭ አላትና ሶፊያ ብንት ሑየይን እስልምናን ከመረጥሽ አገባሻለሁ አላት። እስልምናን ከተቀበልሽ። አይ እስልምናን አልመርጥም አይሁድነቴን ነው የምመርጠው ካልሽ ግን አላገባሽም፣ ነገር ግን ወደ ቤተሰቦችሽ በሰላም ልክሻለሁኝ አላት። ከዚያ ምን አለች እሷ? يا رسول الله أنا هويت الإسلام قبل أن تدعوني إليه፣ አንቱ የአላህ መልእክተኛ ሆይ እርሶ ወደ እስልምና ዛሬ ጥሪ ሳያደርጉልኝ በፊት እስልምናን መቀበል ፈልጌያለሁ ሲጀምር አለች። ከዚያ እስልምናን ተቀበለች። ከዚያ በኋላ ነቢ صلى الله عليه وسلم አገቧት። አያረ ይሄን የቁርአን አንቀጽ ያ ነው የሚፈታው። ስለዚህ አንቀጹ ምንድን ነው ማለት ነው? ልክ ስጋቸውን ቢስሚላህ ካልተባለ እንደማይበላ ሁሉ እዛው ስለ ስጋው ተናግሯል አይደለ? ልክ እንደው ሴቶቻቸውንም እስልምና ካልተቀበሉ ማግባት አይቻልም። ልክ እንደው ከክርስቲያንም ያገቧት አሉ። ነቢ صلى الله عليه وسلم አብሯት የኖሩ ማን ትባላለች? ማሪያ አልቅብጥያ ግብፃዊቷ። እሷንም እንዲሁ ዳዕዋ አደረጉላት። ከእርሷ ጋር ህይወትን ሳይጀምሩ በፊት ወደ እስልምና ከተመለሰች እስልምና ከተቀበለች በኋላ ከእርሷ ጋር የዛን ህይወትን የጀመሩት። ሌላው ይሄን የሚያጠናክርልን አብደላህ ብን ዑመር የነቢይ صلى الله عليه وسلم ሰሃባ ቃል በቃል አሳያለሁ። ተፍሲር ላይ ምን ይላል? لا تحل النصرانية ይላል። ክርስቲያን ሴት ማግባት አይቻልም ብሎ ቃል በቃል ተናግሯል። فإنني لا أعرف مشركة أعظم ممن تدعي بأن المسيح هو الله፣ ኢየሱስ ክርስቶስ አምላክ ነው ብላ እንደምትሞግት ሴት ሙሽሪክ ሴት አላውቅም እዚህ ዓለም ላይ። ስለዚህ አይቻልም ክርስቲያን ሴት ማግባት ብሎ ቃል በቃል ተናግሯል። ሙፈሲሮች ይሄን እንዳለ ገልጸውታል። እሺ ይሄን ይመስላል አለ አሎ።
ጀዛከላህ ኸይር። በጣም ተብራርቶ ተመልሶልኛል። ያው አቋሙ አዎ፣ አላህ ይጠብቅህ። Thank you very much።
መርሐባ። እሺ ዛራ ቀጥል።
ሰላም አለይኩም ወረህመቱላህ።
መርሐባ ሁሴን። እሺ።
አሰላሙ አለይኩም።
ክርስቲያኖች ኒኑ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
ድምፅህን ከፍ አድርገው ትንሽ።
አንድ ወር አይሰማም አይደለ?
አሁን አሪፍ ነው።
አንድ ወንድ ልጅ በእናት አይገናኙም እና በአባት አይገናኙም። በእናት ወንድምና እህት ኒካ ማሰር ይችላል?
በአባት የማይገናኝ በእናት የሚገናኝ ኒካህ አያስርም።
ኒካ አያስርም።
ያ እሺ ሚኑ ቀጥይ።
ደግሞ
ፈትዋ ነገራቶች ሁሴን ሲመጣ፣ እሺ ሁሴን ሲመጣ ትጠይቃላችሁ። ኒና እናስተናግዳት ክርስቲያን ስለሆነች።
አንድ
ኒና እያለሽ?
አሰላሙ አለይኩም አለሁ።
ክርስቲያን አይደለሽም? ክርስቲያን መስለሽ ነበረሽ። በቃ እሱ ይቅደም። ምንድን ነው ጥያቄ? ፈትዋ ነው።
አዎ ሰለምቴ ነኝ እና አንዳንድ ጥያቄዎች እሱን መጠየቅ ፈልጌ ነው።
አዎ ሰለምቴ ነሽ። እሺ። ጠይቂ ጠይቂ። እሺ ሀቢቦች። ቀጥይ።
እሺ፣ ያው አንቺ ትመልሽልኛለሽ፣ ታግዥኛለሽ ብዬ አስባለሁ።
አዎ ኢንሻአላህ ማውቅ ከሆነ በኢዝኒላህ።
እሺ፣ እንትን ማለት መጀመሪያ በሰለምኩበት time ላይ ያን ያህል detail የሆነ እውቀት አልነበረኝም እና እንደዚህ አንዳንዱ እንደ common የምናውቃቸው ነገሮች እና አውቄ ነው የሰለምኩትኝ። እና ጓደኛዬ ነበረ ስለ እስልምና ትንሽ ትንሽ የሚያወራኝ የነበረውና በቃ ብዙ ሰው በዛ ሰዓት የሚመስለው የነበረው ነበር የሚያስበው። እና እንደዚህ ጥያቄዎች ሲጠይቁኝ፣ ከ family ጀምረው ጥያቄዎች ሲጠይቁኝ እንደዚህ በቃ መመለስ የሚያቅቱኝ ጥያቄዎች ስላሉኝ ነው ለመጠየቅ የፈለግኩት።
አብሽሪ ጠይቂ፣ ምንም ችግር የለው። ያልገባሽን ነገር መጠየቅ ይቻላል። እስልምና ለጥያቄ ያበረታታል። ዘመዶችሽንም ምናምን ከዚህ አምጥተሽ ቢጠይቁም ደስ ይለናል። አንቺን ብትጠይቂ ደስ ይለናል።
እየሰማሽኝ ነው?
አዎ ይሰማል። ማማዬ አይሰማም? ጠይቂ የፈለግሽውን ሐቢበቲ። Tap አድርጉ ጀማ። ኔትወርክሽ እየቆየ ነው ማለት የሚደርስሽ፣ በዛ ነው። ከኔ ነው ከእሷ የተቋረጠ?
ከእሷ ነው። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ ሌሎችን አስገቡ። በቃ እድሜዎች እስከምትመጣ ይሷ እንዴት ይዟት መሰለኝ። ጥያቄ ያለው መቀጠል ይችላል ከገባችሁት መካከል። ንጽጽር ጥያቄ ያላችሁ አንድ ጻፉ። ፈትዋ ሳይሆን ንጽጽር ጥያቄ ያላችሁ አንድ ጻፉ። ፈትዋ እንዳትሉ ገብታችሁ እሺ። ንጽጽር ጥያቄ ያላችሁ ነው ያልኩት። Mute ነሽ ኒኖ። እሺ አብርሃም።
አሩ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነሽ ዳሩዬ? ደህና ነሽ ወይ?
ምስጋና ይገባል ለኃያሉ ጌታ አላህ ሱብሓነሁ ወተዓላ። እሺ ጥያቄ አለ?
አይ የለኝም።
እሺ አብርሃም ቀጥል። ጥያቄ አለ? አብርሃም። እሺ ማትጠይቁ ጥያቄ ያላችሁ አንድ ጻፉ። እሺ ዛሬ እስኪ ንጽጽር ጥያቄ ያላችሁ ማለት ነው። ጥያቄ ከሌላችሁ ደግሞ በቃ አንዳንድ ነገራቶች እንማራለን። እሺ ምን ጥያቄሽ ምንድን ነው?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ምስጋና ይገባል ለኃያል ጌታ። እሺ ጥያቄ ምንድን ነው? ድምፅህን ከፍ አድርገህ።
ጥያቄ አንዲት እህቴ ጠይቅልኝ ብላኝ ነው ማለት ነው። እና ሳውዲ አረቢያ ነበር ያለችው ማለት ነው።
እሺ።
ስለዚህ አባቷ ውክልና ሰጥቶ
ፈትዋ እሺ ሁሴን ሲመጣ እሺ፣ ፈትዋ ነው ያልነው። ኤም ነኝ ወንድሜ። እኛ ንጽጽር ጥያቄ ያላችሁ ግቡ ነው እንጂ ፈትዋ ያላችሁ ግቡ ማለት ነው። ሁሴን ሲመጣ ትገባላችሁ ፈትዋ ያላችሁ። እሺ ባረከላሁ ፊኩም። እሺ ዳጊ ይቀጥል።
ሰላም ናችሁ?
ምስጋና ይገባው ለኃያሉ ጌታ አላህ ሱብሓነሁ ወተዓላ። እንዴት ነህ?
እግዚአብሔር ይመስገን። ሰማይና ምድር ነው የፈጠረው።
እሺ ጥያቄ ያለው ወይስ እንጠይቅህ?
አንቺንማ አልጠይቅም። አንቺ ገና ልጅ ነሽ። እሱ ይምጣ። ለማንኛውም ተማሪ
እንደዛ ማለት የለብም አባቴ። ቆይ ዛራ፣ ቆይ ይቅርታ አፉ በይኝ እሺ። እንደዛ ማለት ሳይሆን ጥያቄ ካለ ጠይቅኛንሽ።
አው ጥያቄ እናንተ ልጆች ናችሁ፣ ገና ተማሩ፣ ይደጉ። እሱ ይምጣ።
እኮ እሺ፣ እንድናድግ እኮ ነው። እኛም ጠይቀንና እንማርበት።
ምንድን ነው የሚጠይቁት?
ወይን ጠይቅህ።
No፣ እናንተን መጠየቅ አልፈልግም እኮ፣ እናንተ ገና ልጅ ናችሁ።
አባቴ ሰምተህናል?
ይሰማል አይደል?
ትቆራረጣለህ።
አንዋር ከስር ተው ተው፣ በቃ ዳጊ፣ በቃ ሁሴን ሲመጣ ትመጣለህ። እሺ ወገናችን ጎበዝ፣ ጭቅጭቅ ነው የሚሆነው እና ዝም በለው።
እሺ።
እሺ ኪዊን ጥያቄሽን ቀጥይ። አንዋር ከወገናችን ጋር ያለው እንትን private ስለሆነ account ሄደህ ከፍተህ ሆነ ተብሎ ልጅ ናቸው አይደል? አያ እሺ፣ ጥያቄ ያላችሁ አንድ ጻፉ። ጂሰስ።
አሎ፣ ጤና ይስጥልኝ።
ጤና ይስጥልን።
እኔ ጥያቄ አለኝ።
እሺ መርሐባ ጠይቅ።
ሶስት ጥያቄ አለኝ፣ በትዕግስት ከመለሳችሁልኝ ማለት ነው።
መርሐባ ችግር የለም። 10ም ቢኖረን በትዕግስት ነው እንመልሳለን። አብሽር።
አንደኛ ጥያቄ፣ አንድ ሴት በቂ አይደለችም? ለምንድን ነው ብዙ ሴቶች የሚታገቡት?
እሺ።
አንድ ሴት የሚገኘው ከሌላ ሴት ምን የተለየ አለ?
እሺ የመጀመሪያውን እንመልስና ከዛ ወደ ቀጣይ እንሄዳለን። ግን የመጀመሪያው ጥያቄ ማለት ከምን አንጻር ተነስተህ ነው የጠየቀው?
ከምን አንጻር ነው? ለምሳሌ አሁን እኔ ክርስቲያን ነኝ። ለምሳሌ አሁን እኔ ወደ እስልምና መጥቼ አንድ ዋጋ ከፍዬ ያሳደግኩት ወይ እናት ከሆንሽ ይገባሻል። ያው ስለ ልጅ የሚከፈለው ዋጋ፣ አንድ ነው ዋጋ ከፍዬ ያሳደግኳትን ልጅ አንድ ሰውዬ አግብቶ በሷ ላይ ሌላ እየደራረበ ዋጋ
አዎ ነው ማግባት፣ አሁን ከአንድ በላይ ማግባቱ ከምን አንጻር ተነስተህ ነው ትክክል አይደለም ያልከው? ማለት ከምን አንጻር ተነስተህ ነው ልክ አይደለም ልትል የቻልከው?
አንደኛ ፈጣሪ መጀመሪያ ጊዜ የሰውን ልጅ ሲፈጥር አንድ ወንድና አንድ ሴት ነው የፈጠረው። እንደዛም ነው በቁርአንም ላይ
ይከለክላል እግዚአብሔር Bible ላይ?
ቆይ የፈጠረው። ስለዚህ
No፣ አሁን አንድ ስንት ፈጠረ ሳይሆን አሁን ከምን ተነስተህ ነው የከለከልከው ነው። አሁን አንተ Bible ከልክሎህ ነው ከእግዚአብሔር?
እሱን እኮ ነው የምልሽ። ጥያቄ ፈጣሪ መጀመሪያ ለአንድ ወንድ አስፈላጊ ከሆነ ለምን 10 ሴት ወይ 10 ሄቫን ለምን አልፈጠረም ለአዳም? ወይ ስድስት ወይንም የሚያስፈልገውን ያህል ለምን አይፈጥርም? አንዱ ለአንዱ የፈጠረው እሱ ፈጣሪ ስህተት ነበረው ወይ?
ልክ በመጀመሪያ አንድ ሰው አንድ ብቻ ስለተፈጠረለትኝ ከአንድ በላይ ማግባትን ስህተት አያደርገውም። ከአንድ በላይ ስህተት ነው፣ ከአንድ በላይ ማግባት ስህተት ነው ካልክ ደግሞ ማስረጃ ማምጣት አለብህ። Bible ላይ ራሱ አሁን አንተ የምታምንበት መጽሐፍ ላይ ከአንድ በላይ ማግባት ስህተት አይደለም። እንደውም ከአንድ በላይ ማግባት እግዚአብሔር ይፈቅዳል።
አለ።
እሺ፣ እስኪ ስጠኝ ማስረጃ። እኔ ከአንድ በላይ ማግባት እግዚአብሔር እንደሚፈቅድ ነው የማውቀው። አንተ ከአንድ በላይ ማግባት ስህተት ነው ካልክ እስኪ ማስረጃ ስጠኝ።
ብሉይ ኪዳን እና አዲስ ኪዳን የሚባል አለ መጽሐፍ ቅዱስ። ብሉይ ኪዳን Old Testament ይባላል።
ብሉይ ኪዳን የማን ነው ቃል?
የህግ ዘመን ነው። እጅ ለተቆረጠው እንደ ቁርአን እጅ ለተቆረጠ እጅ መቁረጥ፣ የገደለ መግደል፣ እንደዚህ አይነት። አዲስ ኪዳን
እኮ የማን ነው ህግ?
ቆይ፣ ለእስራኤሎች የተሰጠ ህግ ነው።
ማን ነው የሰጣቸው?
እግዚአብሔር አምላክ።
እሺ፣ እግዚአብሔር አምላክ ከአንድ በላይ ማግባትን እዛ ላይ ሲፈቅድላቸው ተሳስቷል?
አልፈቀደላቸውም።
ተሳስቷል?
አልፈቀደላቸውም። የፈቀደበት ቦታ የለም። የፈቀደበት
አዎ፣ ይናገራል። ለምሳሌ ለዳዊት ብዙ ሚስቶችን ሰጥቶታል እግዚአብሔር።
አልሰጠው።
እግዚአብሔር።
አልሰጠው።
በቃ ማስረጃ ልስጥህ። ማስረጃ እኮ ነው የሚዋጣ።
በራሱ እኮ አገባ።
No, no, no፣ ማስረጃ ልስጥህ። እግዚአብሔር ራሱ ነው የሰጠው።
የወለዳቸውን እንዳትቆጥርልኝ እንጂ እስቲ።
No, no, no፣ ያገባቸው እግዚአብሔር ነው። ሚስቶችን የሰጠው እግዚአብሔር ራሱ ነው። ቆይ ልስጥህ። እንደውም የሰው ሚስት ሰጥቶ የሰው ሚስት ነው ቀምቶ የሰጠው እግዚአብሔር።
ለማ?
ለዳዊት።
ነው አንቺ የምትይው የሰውን ልጅ ቀምቶ ምናምን ሰጠ እግዚአብሔር የምለው ዝም ብለሽ እንዳትናገር።
ልጅ አይደለም፣ ልጅ አይደለም፣ ሚስት ሚስት።
ቀምቶ እግዚአብሔር የሰጠው የለም።
አዎ፣ ቆይ ልስጥህ። አዎ፣ ያላነበብክም Bible ን። ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 8።
አንብቢ።
ምን ይላል መሰለህ? እግዚአብሔር የጌታህንም ቤት ሰጠው፣ የጌታህንም ሚስቶች በብብትህ ጣልኩልህ፣ የእስራኤልና የይሁዳን ቤት ሰጠው፣ ይህም አንሶህ ቢሆን ኖሮ ከዚህ የበለጠ ጨምርልህ ነበር ይላል። ስለዚህ የጌታውን ሚስት የዳዊትን የጌታውን ሚስት ቀምቶ እግዚአብሔር ለዳዊት ሰጥቶታል።
የማንን
ይሄ አንሶት ቢኖር ራሱ ይጨምርለት
የማንን ሚስት ቀምቶ? ጌታው ማን?
የሳኦልን።
ነው። ምናልባት ትርጉም ሊኖረው ይችላል።
የምን ትርጉም ነው? እዛው ማንበብ ትችላለህ። ይኸውልህ ምን ይሄን ያለው ለምን መሰለህ? እግዚአብሔር ዳዊት የኦርዮን ሚስት ደፍሮ ነበር። የሆነች መንገድ ላይ ስትታጠብ አያትና ከዛ በኋላ አስገድዶ ደፈራት፣ ወስዶ ማለት ነው። ከዛ በኋላ ሲደፍራትኝ እግዚአብሔር ምን አለ? እኔ የጌታህን ሚስት ሰጥቼህ የጌታህን ሚስት በብብትህ ጥዬልህ፣ ይህ አንሶህ ቢሆን እንኳን ሌላ እጨምርልህ ሆኖ ሳለ ለምንድነው የሱ ሚስት ወስደህ የደፈርከው ነው? ገብቷል። ስለዚህ እግዚአብሔር ለዳዊት ሚስቶችን ሰጥቶት ነው። ዝሙት አሰርቶት ነው።
ሊሆን ይችላል። ግን እኔ አንድ ነገር ምልሽ ምንድን ነው፣ ቅድም እንዳልኩሽ ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት
እኮ ይሄ የእግዚአብሔር በብሉይ ኪዳን ያለው እግዚአብሔር ኢየሱስ አይደለም?
በምድሪቷ ላይ ቆይ፣ የተሻሩ ህጎች አሉ። የተሻሩ ህጎች አሉ።
ይሻር እኮ ችግር የለውም ይሻር። አሁን በብሉይ ኪዳን ያለው እግዚአብሔር ኢየሱስ አይደለም?
አዲስ ኪዳን ላይ እንኳን ሁለት ማግባት አግብቶ ፈቶ ራሱ ሌላ ማግባት አይቻልም።
እና ከአንድ በላይ መግባት ዝሙት ነው ብሏል ኢየሱስ። ይህ በብሉይ ኪዳን ያለው እግዚአብሔርና ኢየሱስ
ከአንድ በላይ ብቻ ሳይሆን እኮ አልኩሽ፣ ሌላ ሁለተኛ ያየ የተመኘ ራሱ
ነው። የተመኘ አይደለም። እኛ ስለ ዝሙት አላወራንም። ከአንድ በላይ ማግባት ዝሙት ነው ብሏል ኢየሱስ።
በቃ ከአንድ ውጭ እኮ ማለት እኮ ነው።
እኮ ከአንድ ውጭ የሚባለው ነገር ይኸውልህ፣ አንድም ላይ ዝሙት መስራት እስልምና ላይ አይቻልም። አንድም ላይ አንድም ብትሆን ዝሙት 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 ትልቅ ስህተት ነው። Still ዝሙትን አትስሩ አይደለም የሚለው፣ አትቅረቡ። ዝሙትን መቅረብ ራሱ የዝሙት መንገዱን ማየት እንዳልከው አንተ አሁን ቅድም ማየት ራሱ አይፈቀድም በእስልምና፣ ግልጽ ነው። ወላኪን ከአንድ በላይ ማግባት ክልክል ነው ያለበት ቦታ ላይ ኢየሱስ
አለ እኮ፣ አለ እኮ።
እሺ ስጠኝ ማስረጃ።
ምኑ መሰለሽ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ መሰለሽ? እግዚአብሔር ያጣመረውን ማን ይለያል?
አዎ፣ እኔ ይለየው አላልኩም። ከአንድ በላይ ዝሙት ነው ብሎ የተናገረበት አለ ወይ ነው?
እሱን እኮ ቃል በቃል እኮ እኔ አሁን የሚጠይቅሽ እንደዛ አላህ ያለበት አለ እንደ ብልሽ ላትመልሽኝ ሚሊዮን ጥያቄዎች ይኖራሉ። እንደሱ በደም ነፍስ እንሄዳለን
እኮ አንተ እኮ ነህ አሁን ከአንድ በላይ ዝሙት ነው ያልከው እኮ። ከአንድ በላይ ዝሙት ነው ያልከው ለዛ አንተ ነህ።
ላልከው ነገር ደግሞ ማስረጃ ማምጣት አለብህ። ከአንድ በላይ ማግባት እግዚአብሔር እንደውም በጣም ብዙ ሚስት ከአንድ በላይ እኛ እስከ አራት ነው የተፈቀደው። እንደውም ያነውም ለቻለ ያልቻለ በመካከላቸው
በህጋዊ ማግባት አልኩሽ እኮ፣ በህጋዊ አግብቶ ፈቶ ራሱ በህጋዊ ሌላ ሚስት ማግባት አይችልም ነው እያልኩሽ ያለው።
እኮ እሱንማ እኮ አግብቶ መፍታት ይቻላል አይቻልም እኮ አይደለም ጥያቄው። አግብቶ
ፈቶ ሌላ ማግባትም አይቻልም እኮ አልኩሽ።
እኮ ፈትቶ ሌላ ማግባት እኮ አይደለም ጥያቄ፣ እሱ አይደለም።
እዛም በእሷ ላይ መደረብ አይችልም እኮ እንኳን አልኩሽ እኮ።
እኮ መደረብ እንደማይችል እኮ መደረብ እንደማይችል ማስረጃ ስጠኝ።
እንኳን መደረብ በህይወት እያለች
ስለ ሴት አላወራም።
ቆይ፣ ዝሙት ከሰራች በስተቀር፣ እሷ ዝሙት ከሰራች በስተቀር ፈቶ ሌላ ማግባት አይችልም።
ከአንድ በላይ ማግባት እኮ እሱን አላወራሁም። እሷን ፈትቶ ሌላ ማግባት ይችላል አይችልም አይደለም ጥያቄው እኮ። ከአንድ በላይ
ያግባት ምንም እኮ የለ እሱ እኮ
አዎ፣ ከአንድ በላይ እየተከለከለበትን ማስረጃ ስጠኝ እኮ። አሁን እሱን ነው ማስረጃ እንደምፈልግ።
እየነገርኩሽ እኮ ነው እንዴ። ከአንድ በላይ ብቻ ሳይሆን እሷን ራሷ ፈቶ ያላትን ፈቶ ራሱ በህይወት ካለች ማግባት አይችልም ማለት እሷን ነው መልሶ የሚያገባት።
እኮ ይኸውልህ፣ አሁን እኮ እኔ ጥያቄ
ከሌላ ወንድ ጋር ካልተኛች በስተቀር። አለቃሽ መጥቷል።
ሰላም ሰላም።
ሰላም ወንድም፣
እንኳን ደህና መጣሽ። በቃ ቀጥል ከወገናችን።
ደህና ነህ ወይ?
አይደል?
ላ ተሰብቸር ሶላት ነበርኩኝና ነው።
Okay እሺ። አይ አሪፍ ነው።
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን አለ።
እሺ፣ መጽሐፍ ቅዱስ ላይ ከአንድ በላይ አታግቡ የሚል ቃል አለ የሚከለክል?
ይህንን ነው ይህትም እያለች ያለችው። እሱን እኮ ነው መለክ እንኳን ከአንድ በላይ ዝሙት ካልሰራች በስተቀር ሚስቱንም ራሱ ፈቶ ማግባት እንደማይችል።
እሱ አይደለም ጥያቄ። ከአንድ በላይ አታግቡ የሚል ቃል አለ ወይ?
እና አሁን እንደዚህ በላይ የሚል አለ ወይ ብልህ ማትመልሰን ሺህ ጥያቄዎች አሉ ወንድም። አሁን ቃል በቃል የሆነ ነገር ከመዘዘን ሌላ ታሪክ ውስጥ አለ። አሁን
ከአንድ በላይ አታግቡ የሚል አለ ወይ? ከአንድ በላይ ማግባት ክልክል ነው ብለህ ታምናለህ አይደለ?
አዎ።
እሺ፣ ከአንድ በላይ ማግባት ክልክል ነው የሚል መልእክት አለ መጽሐፍ ቅዱስ ላይ?
እንዴ ቃል በቃል እኮ እያንዳንዱ ነገሮች መጻፍ አለባቸው እኮ አይደለም እኮ አለ እኮ። ከአንድ እግዚአብሔር ያጣመረውን ማን ይለያል አለ። በቃ ተጣምረዋል ሁለቱ ማለት።
ተጣምረዋል አልተጣመሩም ሳይሆን ጥያቄው ከአንድ በላይ አታግቡ የሚል ቃል አለ ወይ? አታግቡ የሚከለክል ቃል።
ከለከለ እኮ።
የት ጋር?
ከለከለ እኮ። እግዚአብሔር ያጣመረው በቃ ሁለቱን ባልና ሚስትን እግዚአብሔር አጣመራቸው። ሚስቶችና አይልም።
አጣመራቸውም ሳይሆን ከአንድ በላይ ማግባት ክልክል ነው የሚል ቃል የለም አይደለ? መጽሐፍ ቅዱስ?
ካገባህ እኮ ተጣመርክ ማለት እኮ ነው አይደል እንዴ?
አልተጣመሩም አላልኩም። ችግር የለም ተጣምረዋል። ማሻአላህ ደስ ይላል። ከአንድ በላይ ግን አታግቡ የሚል ቃል አለ ወይ?
እሱን እኮ ነው መልክ እግዚአብሔር ሁለቱን ካጣመረ ሌላ ማግባት እኮ በቃ already ክልክል ነው።
ክልክል ነው የሚል ቃል አለ። እሱን ነው የፈለግኩት። ከአንድ በላይ
አዎ፣ ክልክሉ ምኑ መሰለክ? እግዚአብሔር መጀመሪያ አዳምና ሔዋንን ሲፈጥራቸው ሁለቱ ነበሩ።
አለ ወይ? ከአንድ በላይ ማግባት ክልክል ነው የሚል ቃል?
በዝሙት ነው። ከአንድ በላይ ጋር መተኛት ዝሙት
ነው። ከአንድ በላይ ማግባት ዝሙት ነው የሚለው።
ወንድም አለም እሱን እኮ ነው እየነገርኩ ያለው።
አትንገር፣ ላንብበው ስጠኝ፣ ንገረኝ፣ ችግር የለውም። የቱ ጋር አገኘው ይሄን ከአንድ በላይ ማግባት ዝሙት ነው የሚል ቃል መጽሐፍ ቅዱስ ላይ?
በቃ አዳምና ሔዋንን እግዚአብሔር ለአዳም በቂ ሔዋን ስለሆነች ፈጠራት። ብዙ ሔዋኖችን ለምን ለአዳም አልፈጠራቸው?
ወይ መጽሐፍ ቅዱስ ላይ?
መጽሐፍ ቅዱስ ላይ ቁርአን ላይም እኮ ቶራ ላይ ለምሳሌ አታገኘው።
ከአንድ በላይ ማግባት ክልክል ነው ወይንም
ቶራ ላይ ለምሳሌ አታገኘውም።
የለም የለም፣ እሱ ጊዜ አትፍጅ፣ በቃ የለም። እሺ፣ አብርሃም ከአንድ በላይ ሚስቶች ነበሩት አልነበሩትም?
አብርሃም በአብርሃም ለምን መሰለህ ሚስቶች የነበሩት? ነበሩት፣ በስህተት በስህተት ያገባቸው ነበሩ።
በጣም ጥሩ። እሺ፣ ከአንድ በላይ ማግባት ዝሙት ነው እንዳልከኝ እንዳትረሳ።
አዎ ብያለሁ።
ስለዚህ አብርሃም ዝሙት ሰርቷል።
በደንብ ሰርቷል።
ኦ ኦ ኦ ኦ ዳዊት ዝሙት ሰርቷል።
እሱ እኮ ይላል እኮ እግዚአብሔር አብርሃም ምንድን ነው መሰለህ ሳራ አብርሃም ሳራ አብርሃም ቃልን ሳራ ሰማች።
አንብበው ድምፅህን ከፍ አንብበው፣ ድምፅህን ከፍ አድርገው እንጂ ጌታ።
በአንተ እጅ ላይ ያንጸባርቃል ወንድም፣ በእኔ በኩል እንትኑ በሞባይል።
ያው እሺ፣ አንብበው። አሁን ይታያል። ድምፅህን ከፍ አድርገው።
ሚስት ትሆነው ዘንድ ሰጠችው ይላል እንጂ ናት ማለት እኮ አይደለም።
ለምን አታነበውም?
ታዲያ
ለምን አታነበውም?
ባነበብኩት እኮ ሚስት ትሆነው ዘንድ ሰጠችው ነው። እሷ ናት ሰጠችው።
ምኑ እንድትሆን ዘንድ?
ሚስት ትሆነው ዘንድ ሰጠችው።
ስለዚህ እኮ ሳራ።
ማናት ሰጠችው?
እግዚአብሔር ምን አለ? የሳራን ቃል ስማ ብሎታል አይደለ?
No, በኋላ ለምን ሰደዳት ታዲያ?
ብሎታል።
ወደ ምድረ በዳ
ለምን ሰደዳት ሌላ ጥያቄ ነው። ነገር ግን ሚስቱ እንደሆነች የተገለጸበት ቦታ የለም ብለሃል። ያው ሚስቱ እንደሆነች ተገለጸ።
No፣ ሚስቱ አድርጎ አልተቀበላትማ እሱ ገብቶሃል?
ያውና ተቀበል ሰጠችው እኮ።
መስጠት እሷ እኮ እግዚአብሔር አይደለችም። አንድ ሚስትህ ለአንተ ሌላ
እግዚአብሔር ምን አለ? የሳራ የምትልህን ሁሉ ስማ ብሎታል አይደለ? ሳራ ካለችው መካከል ምንድን ነው ከተባለ ሚስት
ሳራ የምትልህን ሁሉ ስማ ሳይሆን እግዚአብሔር እኔ የምልህን ስማ ነው ያለው አብርሃም።
አይደለም። አሁን ላሳይህ፣ ሳራ የምትልህን ሁሉ ስማ እንዳለው አሁን ደግሞ ላሳይህ ማስረጃ። እሺ።
ቆይ እሱ ተልካሻ እንትን ነው፣ ምክንያት ነው። እኔ ልንገርህ።
ያውና የመጽሐፍ ቅዱስ ነው ተልካሻ። ያው ምን ይላል ከመጀመሪያው?
እሺ ሳራ እሺ የምትልህን ስማ ብቻ ሳይሆን ሳራ ራሷ አይደለችም እንደ ታዲያ ከቤቱ ከልጇ ጋር
ይሄን ቃል ምን አለ እግዚአብሔር? ሳራ የምትልህን ሁሉ ስማ ብሎታል እያልኩ ነው።
ሚስቱ ከሆነች ለምን አባረራት?
ማባረር ሌላ ታሪክ ነው። እሱ ስለ ቀናች አባረራት እንጂ ሚስቱ አይደለችም የሚል የለም መጽሐፍ ቅዱስ ላይ።
ሚስቱ ከሆነች ለምን አባረራታል? ይሄንን እኮ ነው የምልህ።
ስለ ቀናች ቀናች እያለ ይናገራል አይደል? ታታቅም እንደ መጽሐፍ ቅዱስ ለምን
ከቀናች okay፣ እሷ ናታ የቀናችው፣ አብርሃም እኮ አይደለም የቀናው። ሚስቱ እሷ ስለቀናች ለምን አባረራት?
አዎ እንጂ
ሚስቱ አይደለችም፣ ባሪያ ስለነበረች ነው መጀመሪያ።
ሚስቱ ነች ይላል መጽሐፍ። ሚስቱ አይደለችም የሚለው
ከላይ ለምን አታነብም? ባሪያ አልነበረችም እንደ የእሷ እኮ ገረድ ነበረች።
ባሪያ ነበረች እናውቃለን። እሱ ነገር ግን ሚስቱ እንደነበረች የተገለጸበት ቦታ የለም ብለሃል። ሚስቱ እንደሆነች
የተገለጸችበት ቦታ እኮ አይደለም አልኩ እኮ። እሱ እንደ ሚስቴ ናት ብሎ አልተቀበላትማ።
እሷ አይደለም መጀመሪያ
ሚስት ሆኖ ዘንድ አለ እንጂ ገብቷል። አብርሃም ግን እንደ ሚስት አልተቀበላትም።
Okay፣ እግዚአብሔር ምን አለ? የሳራ የምትልህን ሁሉ ስማ ብሎታል። አንተ ቅድም አላለውም ብለሃል አይደለ? እንዳለው ላሳይህ።
አብርሃም ሳራ የምትልህን ሁሉ ስማ ምናምን ሳይሆን አብርሃም አልተቀበለዋትማ እንደ ሚስት።
አለ ላሳይህ እያልኩህ ነው ሰውየው። ወይ አታውቅ መጽሐፍ ቅዱስን ማስረጃ ስጠይቅህ የለም ስትል ደግሞ ሳሳይህ ደግሞ እንደገና ሌላ ማስተባበያ ትፈጥራለህ። ሳራ የምትልህን ሁሉ ስማ ብሎታል አላለውም?
አብርሃም ሳራ የምትልህን ሁሉ ስማ ሳይሆን አብርሃምን እግዚአብሔር እኮ ሲለየው
ብሎታል። እኔ ማስረጃ ላሳይህ።
አሕዛብ ወገኖቹ ሲለየው
ላሳይህ ወይ ላሳይህ እንዳለው ሳራ የምትልህን ሁሉ ስማ ብሎታል። ልስጥህ።
እና ሰምቶ ምን አደረገ? ሳራ የምትለው
አገባ አገባ።
አገባ አይደለም።
እና ሚስት ማለት ነው ማለት ነው።
አገባ ድግሱን እንደበላ ነው የምታወራው። ቆይ አገባ ሳይሆን
ድግስ መኖር አለበት።
No፣ አገባ ሳይሆን እዚህ ተኛ ነው፣ አብሮ ነው የተኛው።
Okay፣ ለማንኛውም ሚስቱ የሚል ቃል የለም ብለህ ነበር መጽሐፍ ቅዱስ ላይ ሚስቱ እንደሆነች።
ሚስቱ የሚለው የለም ሳይሆን ሚስቱ አድርጎ አላገባትም። ሚስቴ ነሽ አላላትም።
አላገባትም አላለም።
ሚስቴ ነሽ ያላባት ቦታ አለ።
እሺ፣ አሁን የቃል የምትልህን ቃል ስማ ሲለው ጊዜ ሳራ ካለችው ቃል መካከል የሳራንም ቃል ሰማ አብርሃም ይላል።
አሁን
ገብቶሃል? እዚሁ መጀመሪያ ላይ ማለት ነው። የሳራንም ቃል ሰማ፣ ሚስት እንድትሆነው ሰጠችው እያለ ይናገራል። ስለዚህ እግዚአብሔር ሳራ የምትልህን ሁሉ ስማ ሲለው ጊዜ ሳራ ከተናገረችው መካከል ሚስት እንድትሆነው ነው።
ሌላ ቦታ ላይ አንተ ትእዛዙን ተላልፏል፣ ዝሙት ሰርቷል ብለናል። አብርሃም በጣም ያሳዝናል። ነገር ግን እግዚአብሔር መጽሐፍ ቅዱስ ላይ ምን ይላል? አብርሃም ትእዛዜን ጠብቋል፣ ሕጌንም ጠብቋል እያለ ሙሉ በሙሉ መስክሮለት፣ አይ ሕጉን ጥሷል እያልከን ማለት ነው።
አዎ፣ ህጉን እንደጣሰ በምን ታውቃለህ መሰለህ?
አልጣሰም ይላል መጽሐፍ ቅዱስ ላይ።
ቆይ፣ እግዚአብሔር መጽሐፍ ቅዱስ ውስጥ፣ ቆይ፣ መጽሐፍ ቅዱስ ውስጥ፣ ቆይ እሺ፣ እኔ ለምን አንዳንድ ታዋላ ምን አለ መሰለህ፣ ሳራ
አየሽ
ባልሳሳት እኔ ልመልስልክ ጌሱ፣ ባልሳሳት።
አንድ ሰው ይጨርስ።
እኔ ልመልስልክ፣ ይቅርታ ማለ ገባው።
እሺ ግቢ።
አንዴ አብርሃም ትእዛዜን አልሰማም።
አብርሃም መውለድ ስለማይችል ሳራ በእርግጥ አጋራ ሰራተኛ ነበረች። አብርሃም መውለድ ስለማይችል ሳራ የራሱ ናት አጋራን እንዳያገባ ያገፋፋችው አብርሃምን ማለት ነው። አብርሃምም አጋራን አገባ፣ ወንድ ልጅ እስማኤልንም ወለደ። ከዛ በመጨረሻም አጋራ እንዳረገዘች ባወቀ ጊዜ አብርሃምም ወደ አጋራ አደረገ ልቡን ነው የምለው ቃሉ። ከዛም በኋላ ሳራም ቀናችውና ስትነግርለት ጊዜ ለአብርሃም ስትነግር ሳራ ደግሞ አጋራ እጅሽ ላይ ነች እና እንደፈለግሻት አርጊ ባላት ጊዜ አጋራን አባረረችው። ስታባረር አጋራ ምድረ በዳ ተሰቃየችው። በመጨረሻም እግዚአብሔር መላእክት ላከና ወደ ሳራ ተመለሽ ነው ያላት። ከዛ ተመለሰች፣ እስማኤልን ወለደች። በመጨረሻም እስማኤል ይስሐቅን ስላየ ሳቀበት ነው ምለው ቃሉ ግን አይልም ሰው እንደዛ ነው ምለውና ሳቀበት። ከዛም በኋላ አጋራም ሳራም መጨረሻ አጋራን አባረረቻት ከቤት። ሆነም እስማኤልንም ባረከው ይስሐቅንም ባረከው ነው ሚስቱ አድርጎ ተቀብሎ አገብቷል። ግን አጋራ ሳራን ስትሟገጥ ጊዜ ነው የተባረሩት።
አይደለም፣ አይደለም። እዚህ ቦታ ላይ መጽሐፍ ቅዱስ የማይል ነገሮች አሉ። አሁን አንቺ ያልሽው ምንድን ነው? መጀመሪያ ሳራ የተጠቀመች ሳራ ሳይንሳዊ ሰው ናት፣ by the way ዘመናዊ ሰው ናት ሳራ። ለምንድን ነው ያልኩት እንደዚህ? በወቅቱ በሕክምና ማረጋገጫ መውለድ እንደማይችል ስለማይታወቅ ተጠቀመችው። ምንድነው ስህተቱ ከሱ ነው ከኔ ነው በምለው አይነት እሷ እንዳረገዘች ባወቀች ጊዜ ግን ቆይ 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 ልጨርስ።
አይደለም፣ እንደዛ አይደለም።
እሷ ስታረግዝ፣ ቆይ፣ እሷ ስታረግዝ ታዲያ እንደምታረግዝ አታውቀውም? አውራ እንድትተኘው ያመቻቸችው ጊዜ በደንብ ታውቅ ነበር። ነገር ግን እሷ ሳራ አጋራ ስታረግዝ okay አለችና በቃ ችግሩ ገባት። ከዛ በኋላ ምንድን ነው አለችው አብርሃምን፣ ለእሷ ልጅ ሰጥተህ ለእኔ አልሰጠኸኝም አለች። አየሽ ምንድን ነው አለችው? አብርሃም ደግሞ ምን አለ? ልጅ የሚሰጥ እኔ አይደለሁም እግዚአብሔር ነው ብሎ ሲመልስላት እናገኘዋለን። ስለዚህ ጫወታው ምንድን ነው? በሳይንሳዊው ደረሰችበት ማለት ነው። እና አሁን እንትኑ ያው ያልተጻፈ ነገር ነው። ነገር ግን እንዲሁ logic አንዳንድ ጊዜ ያው እንትን የምትሉ ነገሮች አሉ አይደል? እና ሚስት ብሎ ግን እሱ ሚስቱ ብትሆን ኖሮ ብዙ ቦታ አሁን አብርሃም ሚስቴ ሳራ እያለ ይናገራል። ግን ሚስቴ አጋር ያለችበት ቦታ አንድም ቦታ ታገኙ መጽሐፍ ቅዱስ ውስጥ እና
ሆነ ሰጠችው ይላል።
አጋራ እኮ ሳራን አጋራ ባረገዘች ባወቀችበት ጊዜ ሳራን ተሟገጠችባት ነው ቃሉ ምለው። ሳራም ከዛ ስትሟገጥ ጊዜ ለአብርሃም ነገረችው። አብርሃምም እነሆ ባሪያሽ እጅሽ ላይ ናትና እንደፈለግሽ አድርጋት ነው ያለው።
አዎ፣ ስለዚህ ባሪያሽ በእጅሽ ላይ ናት። ሚስቱ የሳራ ባሪያ የምትሆንበት ምክንያት የለም። የኔ ሚስት ባሪያ የምትሆንበት ምክንያት የለም። ስለዚህ የአብርሃም
ሳራን እኮ ሳራን ስም ያለው እግዚአብሔር ነው። ሳራ መውለድ እንደማትችል 90 ዓመት ከሆነላት በኋላ አይደል እንዴ ሳራ ይስሐቅን የወለደችው? የወለደችውም በቃል ኪዳን ነው። ይስሐቅን እግዚአብሔር አብርሃምን ባርክሃለሁ፣ ዘርህን ብዙ ሕዝብ አደርግሃለሁ ብሎ ከተናገረ በኋላ ነው። አብርሃምም አምኖ ሊቀበል አልቻለም። ይስሐቅን እሰጣለሁ ሲል አምኖ ሊቀበል አልቻለም። ግን እንደ ቃልክ ይሁን ብሎ ሄደ። በመጨረሻ ጊዜ ነው ይስሐቅን ለአብርሃም የሰጠው እንጂ መጀመሪያ አጋራን እንዳገባ ያገፋፋችው ራሷ ሳራ ናት። አጋርንም አብርሃም አገባት ነው የሚለው ቃሉ። አብሮ ተኛት ነው ብልም አገባት። እስማኤልን ወልዳለች።
እስማኤልንም እባርካለሁ ነው ያለው እንጂ እግዚአብሔር አልባርክም አላለም።
No፣ እስማኤል ምን መሰለሽ ልዩነት አለ እዛ ቦታ ላይ። ባርካለሁ ብቻ ሳይሆን እንደውም አብርሃም ምን አለው እዛ ቦታ ላይ? አብርሃም እግዚአብሔርን ጠየቀው የቆየ ጊዜ ወይ ሳራ መውለድ የቆየች ጊዜ ማለት ነው። መጽሐፍ ቅዱስ የቆየች ጊዜ ምንድነው? ይሄም ከጉልበቴ የወጣ ነው፣ የአብራኬ ክፋይ ነውና ባርከው አለው። ማንን? እስማኤልን፣ የአጋርን ልጅ ማለት። የእግዚአብሔር ሐሳብ በትዳሩ ውስጥ ራሱ እንደሌለ የምታገኙት ወይ በራሱ ፍቃድ ገብቶ መውለዱን የምታገኙበት ክፍል ነው። በ point እግዚአብሔር ምን አለው? እሱንም አልጥለውም እባርካለሁ በእርግጥ አለው። ነገር ግን በምድር ሀብት እባርከዋለሁ አለ። ገብቶሻል? በምድር ሀብት እባርከዋለሁ።
በምድር ሀብት እንደ ባህር አሸዋ ነው የሚለው።
ቆይ፣ በምድር
ዘፍጥረት አለ።
በምድር ሀብት እባርከዋለሁ ዘሩንም አበዛዋለሁ አለው። ነገር ግን ይስሐቅን በሰማይና በምድር ሀብት እባርከዋለሁ አለ። ገብቶሻል?
አዎ።
እና አሁን ምንድነው ይስሐቅን የኪዳን ልጅ አድርጎታል። የኪዳን ልጅ ይስሐቅን የኪዳን ልጅ አድርጎታል። ለምን? ከሚስቱ ስለተወለደች ማለት ስለተወለደ ማለት።
በቃ አሁን የራስህ ማብራሪያ
ግን እኮ ገላትያ ሰዎች ላይ አጋራ የምድር ኢየሩሳሌምና ሳራ ደግሞ የሰማይ ኢየሩሳሌም እንደሆነች ነው የሚገልጸው ቃሉ።
እሺ፣ አንድ አሎ፣ ይሰማል?
ይሰማል፣ ይሰማል። አውራ ወዳጅ።
Okay፣ ሳራ ለአብርሃም አጋርን የሰጠችው ምኑ እንድትሆን ዘንድ ነው ይላል መጽሐፍ ቅዱስ ላይ ቃሉ።
ምኑ እንድትሆን ዘንድ ሳይሆን ብላ ሰጠችው፣ ብላ ሰጠችው፣ እንድትሆን አይደለም።
እንድትሆን ዘንድ ነው የሚለው መጽሐፉ።
እሺ፣ ሰጠችው።
ምን እንድትሆን ለአብርሃም?
ሚስት ብላ ሰጠችው።
አዎ፣ ሚስት እንድትሆን ሰጠችው። እሺ።
አዎ፣ እሱስ ሚስት ብሎ ተቀበላት ነው point ኡ እኮ ይሄ እኮ ነው።
አሁን የግዴታ ሚስት የሚለው ቃል ከአብርሃም መገኘት አለበት።
ቅድም እኮ ስትል እኮ ነበር እኮ እንደዚህ የሚል ቃል አለ፣ እንደዚህ የሚል ቃል አለ እያልክ ነበር አይደል?
እንደሱ ከሆነ እሺ፣ እሱ ከሆነ እሺ ጥሩ። አብርሃም ሌላ ሚስት አግብቷል አላገባም? ከአጋር ውጭ?
ቀትር የምትባለውን አግብቷል ሳራ ከሞተች በኋላ።
አግብቷል። በጣም ጥሩ።
ሳራ ከሞተች በኋላ።
በጣም ጥሩ። ስለዚህ እሷ ያችኛዋን አሁን ያልካትን ሚስቴ ነች ብሎ የተናገረበትን ጥቅስ አምጣ። ናክፈት ትልቁ ላይ ነው። አውጣ ማስረጃ።
እሷን እኮ አገባት፣ official አገባት ይላሉ እኮ እንዴ፣ ቃሉ እኮ ነው የምለው።
ነው አይደለም፣ ሚስቱ ነች ሚስቴ ነች ብሎ የተናገረበት ቦታ።
No፣ አገባት ይላል ቃሉ። አሁን ሁለት አይነት ቦታ አለ።
ሚስቴ ነች።
እኔ ቃሉን አምነዋለሁ ከመሰረት ገብቷል።
ይኸውልህ አዳምጥ። አንተ ስትናገር ካዳመጥኩህ በኋላ ሁሴን ይናገራል። እሺ እዛኔ አዳምጥ። ሚስቴ ነች ብሎ የግዴታ አጋርን መናገር አለበት አልከን። እሺ እችኛዋን ሚስቴ ነች ብሎ አብርሃም የተናገረበት ቦታ አለ ወይ?
አገባት።
አልጠየቅኩም እሱን። ሚስቴ ነች ብሎ የተናገረበት ቦታ አለ ወይ?
እንዴት መሰለ ካላሳደዳትማ ብዙ ዘር ነው ከሷ ከቀትር በጣም ብዙ።
ከዛ ማብራሪያ ትሰጠናለህ። ሚስቴ ነች
ቆይ ተራ በተራ እያወራን ይሆናል። ለእኔም ተራ ስጠኝ። ቆይ ቀትራውያኖች የሚባሉትን አሞራውያኖች የሚባሉትን ዘሮቻቸውን ይዘረዝራል መጽሐፍ ቅዱስ። ቀትር የወለደችው።
አልጠየቅኩም እሱን። ሚስቴ ነች ብሎ ተናግሯል ወይ?
በቃ ትክክለኛ መጽሐፍ ቅዱሳዊ ሚስቱ ማን መሰለክ? ማን መሰለክ ለአብርሃም? እኔ ለዚህ እኮ ነው የምልህ። ለዚህ እኮ ነው
መመለስ አይፈልግም። እሺ፣ ስለዚህ ጊዜ መግደል ነው የፈለገው። ቅድምም የሚጠይቀውን አይመለስም፣ የራሱ ወሬ ያወራል። ፍልስፍና ጭራሽ logic ላውራ ከመጽሐፍ ወጥቻለሁ ስለ መጽሐፍ ቅዱስ እንደዚህ አያስኬድም። ልጅቱ መጽሐፉ ላይ ያነበበችውን እየነገረችው ጭራሽ አይናቅም። እኔ ቃል በቃል አሳያቸው። የክርስቲያኖች የራሳቸው መጽሐፍ ቅዱስ መፍቻ አላቸው። የግብፅ ኦርቶዶክሶች ምናልባት ክርስቲያኖች ያላችሁ አባ ተክለ ሃይማኖት website ላይ አለ። ስለዚህ ጉዳይ ቀጥታ ኦሪት ዘፍጥረት ምዕራፍ 16 ቁጥር 3 ላይ ያለውን ስለ አጋር እና ስለ ሳራ ያለውን ምን እንዳሉ ላሳያችሁ። ወደ አማርኛ ልቀይርላችሁ ነው። ያው እነዚህ ጋር ተመልከቱ። ኦሪት ዘፍጥረት ላይ ያለውን እንመልከት። ራሱ ነው ቃሉ ማለት ነው። Mute አድርጉት፣ mute አድርጉት። ያ እነዚህ ጋር ተመልከቱ ምን ይላል? ኦሪት ዘፍጥረት ምዕራፍ 16 ይታያቸዋል ልጆች? ይታያል?
አዎ ይታያል።
ምን ይላል እዚህ ጋር? አብርሃምም በከነዓን ምድር 10 ዓመት ከኖረ በኋላ የአብርሃም ሚስት ሶራ ግብፃዊቱ ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው ይላል።
አሁን እዚህ ጋር ያውና ትርጓሜዎች ላሳያችሁ፣ commentary ዎች ማለት ነው። የራሳቸው አባ ተክለ ሃይማኖት website ነው። በኢትዮጵያው ቅዱስ አባ ተክለ ሃይማኖት በሚባለው ነው የመሰረቱት። የግብፅ ኦርቶዶክሶች ናቸው። እዚህ ጋር ትርጓሜዎች ላይ የሚለውን ንግባ። በዚህ ጉዳይ ላይ መንዳው ያሳያችሁ። ወደ አማርኛ ልቀይርላችሁ። እሺ፣ የዘፍጥረት 16 ማብራሪያ እዚህ ጋር እንመልከት። እሺ፣ ቁጥር 3 ላይ የት ነው? ያው እና እዚህ ጋር ቁጥር 3 ሶራ ባሪያዋን አጋርን ለባሏ ሰጠቻት። በዚያን ጊዜ ከአንድ በላይ ማግባትና ቁባት ተፈቅዶላቸዋል። ያው ቃል በቃል ቃል በቃል የመጽሐፍ ቅዱስ ማብራሪያ ምን ይላል? ሶራ ባሪያዋን አጋርን ለባሏ ሰጠቻት የሚለው ሲያብራራ ምን ይላል? በዚያን ጊዜ ከአንድ በላይ ማግባትና ቁባት ተፈቅዶላቸዋል። አለቀ። ይህ ነው። ይህን እንዲያደርግ ያነሳሳቸው ሶራ በመሆኗም የአብርሃም ንጽህና ግልጽ ነው ይላል። ከእርሷ ጋር በተኛ ጊዜ ጸነሰች፣ እመቤቷም ላይ ትምክተኛ ሆነች። ምክንያቱም እርሷ በመውለዷ ችሎታ ከእርሷ በላይ ከእርሷ ተለይታለችና እመቤቷን በንቀት ትመለከታታለች። ይህም ሶራን እጅግ አበሳጫት ይላል። ስለዚህ በእነ አብርሃም ዘመን ከአንድ በላይ ማግባት የተፈቀደ ነበር። እናንተ ግን አልተፈቀደለትም፣ ዝሙት ነው ያደረገው አላችሁ። ዝሙት ነው ያደረገው አብርሃም እያለ ነበረ። ያው ቃል በቃል እዚህ ጋር ከአንድ በላይ ማግባት የተፈቀደ ነበር የዛን ጊዜ፣ ቁባትም መያዝም የተፈቀደ ነበር። የአምላክን ትእዛዝ አላደረገም አምጿል እያለ ነው። መጽሐፍ ቅዱስ ላይ ደግሞ ጉድ ላሳያችሁ። ያው አብርሃም የአምላክን ትእዛዝ አልጠበቀም እያለ ነበር። ያው እግዚአብሔር ምን አለ ስለ አብርሃም? አብርሃም ቃሌን ሰምቷል፣ ፍርዴን፣ ትእዛዜን፣ ስርዓቴን፣ ሕጌንም ጠብቋል አለ። ያው አይ አምጿል፣ ዝሙት ሰርቷል እያሉ ነው ክርስቲያኖች። ትእዛዜን ጠብቋል እያለ እግዚአብሔር፣ ቃሌን ጠብቋል እያለ፣ ፍርዴን ጠብቋል እያለ፣ ስርዓቴን ጠብቋል እያለ አይቻልም፣ እግዚአብሔር ተሳስተሃል፣ ዝሙት ሰርቷል፣ ትእዛዝን አልጠበቀም እያሉ ነው ክርስቲያኖች። كيف يعني ትርጓሜውን ከየት አገኛችሁ? የግብፅ ኦርቶዶክሶች ያ አባ ተክለ ሃይማኖት website ላይ ታገኙታላችሁ። ያ የመጽሐፍ
ያው እኔ ላንብብልህ አለ ከፈለክ።
እሺ አንብቢው።
እኛ ቃል እስከ
አንብቢው አንብቢው። እሺ።
እሺ።
እሺ፣ ካሜራውን ወደ እንትን አዙሪው። እሺ፣ ካሜራ አሁን በስ አሁን አንብቢው።
የኦሪት ዘፍጥረት ምዕራፍ 16 ከቁጥር 1 ነው የሚጀምረው።
አንብቢው። እሺ።
የአብርሃም ሚስት ሳራም ግን ለአብርሃም ልጅ አልወለደችም ነበረ። ስሟም አጋራ የተባለች ግብፃዊት ባሪያ ነበረች። ሳራም አብርሃምን እንዲሁ እንዳይወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ ልጅ እፀንስ እንደሆነ ወደ እርሷ አግባ አለችው። አብርሃምም የሳራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስትም ሳራ ግብፃዊት ባሪያ አጋራ ወስዳ ለባሏም ለአብርሃም ሚስት እንድትሆን ዘንድ ሰጠችው። እርሱም ወደ አጋራም ገባ፣ አረገዘችውም። እንዳረገዘች ባየችም ጊዜ እመቤታችን ዓይናቸውን አቀለለችው። ሳራም አብርሃም መግፋቱን በአንተ ላይ ይሁን፣ እኔ ባሪያ ብብትህ ሰጥቼ እንዳረገዘች ባየኸኝ ጊዜ እኔንም በዓይንህ አቀለልከኝ፣ እግዚአብሔርም በእኔ በአንተ መካከል ይፍረድ አለችው። አብርሃምም ሳራም እነሆ ባሪያ በእጅሽ ናትና እንደወደድሽ አድርጊባት አላት። እርሷም ባስቀየታችሁ
በቃ
ለማስቀየታችሁ okay።
እሺ፣ ጥያቄ ያለሽ ወይንስ አንቺ?
እኔ ያው ጥያቄ አለኝ።
እሺ፣ ጥያቄሽ ምንድን ነው?
ባለፈው አብርሃም እና ዳዊት ሙስሊም ነው ብሎኝ ነበረ። አንተ የለህም ነበረ።
እሺ።
እና ቃል ውስጥም አለ ብሎኝ ነበረ እና አብርሃም እና ዳዊት ሙስሊም ነው የሚል ቃል አለ እንዴ?
ቁርአን ላይ ነው መጽሐፍ ቅዱስ ላይ? መጽሐፍ ቅዱስ ላይ ነው የፈለግሽው ቁርአን ላይ?
እኛም መጽሐፍ ቅዱስ ላይ ሙስሊም ነው የሚል የለም፣ ግን ቁርአን ላይ።
ቁርአን ላይ አሁን ነቢያቶች ሁሉ ሙስሊም እንደሆኑ ተገልጿል። አብርሃም ሙስሊም ነበር የሚል ቃል በቃል ላሳየሽ ከፍቻም።
አዎ።
እሺ። ያ ይታይሻል።
አዎ። ክርስቲያን አልነበረም፣ ግን ወደ ቀጥ ሃይማኖት የተዘነባ ሙስሊም ነበረ። አጋራም አልነበረችውም ነው የምለው። ኧረ
አዳምጪ ቆይ። ኢብራሂም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ፣ ከአጋሪዎችም አልነበረም አለ እና ሙስሊም ነበር የሚል ቃል በቃል ተቀምጧል። አብርሃም።
ስለዚህ እኛ እዚህ ጋር ዘፍጥረት 12 ከምዕራፍ 1 ላይ ምንድን ነው የምለው? እግዚአብሔርም አብርሃምንም አለው ከሀገርህ ከዘመዶችም ከአባትህና ከቤቶችም እኔ ወደ ማሳይህ ምድር ውጣ አለው ነው የምለው።
እሺ እና
ሙስሊም ነው አይልም፣ ክርስቲያን እንደሆነና አብርሃም እግዚአብሔርን እንደተቀበለ አይዛብ እንደነበረና እግዚአብሔርን እንደተቀበለ በመጨረሻም አብርሃምን እግዚአብሔር እንደባረከው ነው እኛ መጽሐፍ ቅዱስ የሚገልጸው።
ክርስቲያን የሚል የለም መጽሐፍ ቅዱስ ላይ።
እንዴ እግዚአብሔር አብርሃምንም አለው ከዘመዶችም ከአባትህ ከቤትም ተለይተው እኔ ወደ ማሳይህ ምድር ውጣ ነው የምለው። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምም ከአብርሃም ለበረከት።
ክርስቲያን የሚል የለም። እሺ።
ሙስሊም ነው ይሄ ማለት ነው እግዚአብሔር ማለት ነው።
እሱ ነው፣ እሱ የአምላክ ስም ነው ተብሎ ይታመናል እንደ መጽሐፍ ቅዱስ እንጂ የሃይማኖት ስም አይደለም እግዚአብሔር የሚለው።
ስለዚህ እግዚአብሔር ራሱ ነው ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ አይድንም የሚለው።
ምኑን ከምኑ አገናኘሽው ልጄ? ክርስቲያን ነው አብርሃም የሚል የለም። ሙስሊም ነው የሚል ቃል በቃል እናገኛለን፣ ግን በቁርአን ላይ በመጽሐፍ ቅዱስ ላይ ግን አብርሃም ክርስቲያን ነው የሚል የለም። አንድም ነብይ ተጠቅሶ ክርስቲያን ነው የተባለ የለም መጽሐፍ ቅዱስ ላይ።
አለ። አብርሃም እግዚአብሔርንም ተቀበለ፣ አይዛብ ነበረ፣ እግዚአብሔርንም ተቀበለ፣ በእግዚአብሔርም ፊት ሞገስ አገኘ ነው የሚለው ቃሉ።
ክርስቲያን ነው አብርሃም የሚል አለ መጽሐፍ ቅዱስ ላይ?
እና ይህ ማለት ነው አብርሃምም እግዚአብሔርንም
በእግዚአብሔር ያምናል ማለት ነው፣ ሌላ አይደለም። እሺ እሱ ክርስቲያን ነበር የሚል አለ ወይ? ልክ እንደዚህ ቃል በቃል ሃይማኖቱ የተቀመጠበት አለ? ክርስቲያን ነው የሚል አለ?
አዎ፣ አብርሃምም እግዚአብሔርንም ተቀበለ የሚል አለ።
እንዴት ነው?
እግዚአብሔርን አመነ ነው የሚለው። አብርሃምም እግዚአብሔርን አመነ፣ በፊቱም ታሰበ ነው የሚለው።
ጥያቄው በእግዚአብሔር ያምናል አዎ እንደሱ ይላል። ትክክል ነሽ ጎበዝ። በእግዚአብሔር ያምናል አያምንም ሳይሆን ጥያቄው ሃይማኖቱ ክርስቲያን ነው የሚል አለ ወይ?
ይሄ ማለት ነው። ለምሳሌ ኢየሱስ መሰቀሉን ሙስሊም አያምንም አይደል እንዴ? እግዚአብሔር ማለት እኮ ቃል ነው።
እሺ እሱ ሃይማኖትና የአምላክ ስም የተለያዩ ሰማይና ምድር ናቸው፣ ይለያያሉ ናቸው። ይኸው አሁን አምላኩ በአምላኩ ያምናል አያምንም፣ አምላኩ ማን ነው የሚል ጥያቄ ባነሳ አዎ እግዚአብሔር ነው ትይኛለሽ። በአምላኩ ያምናል ወይ ብለሽ አዎ ያምናል ትይኛለሽ። ሃይማኖቱ ስሙ ምን ይባላል? የአብርሃም ክርስቲያን ነበር ወይ ከሆነ ልክ ቃል በቃል እኔ ሙስሊም ነበር
አይዛብ ነበረ ነው የምለው። አይዛብ ነበረ እግዚአብሔርን አመነ ነው የምለው ቃሉ።
እሺ ጥሩ። አሁን ሃይማኖቱ ውስጥ ክርስትና ነው የሚል አለ? ክርስትና የሚል ቃል አለ መጽሐፍ ቅዱስ ላይ? ክርስትና የሚል ቃል አለ?
ክርስትና ማለት እኮ እግዚአብሔር ማለት ነው።
ኦ ኦ ኦ ኦ እግዚአብሔር ማለት ነው።
ክርስቶስ ማለት እግዚአብሔር ማለት ክርስቶስ ማለት እግዚአብሔር ማለት አይደል?
ኧረ አይደለም፣ አይገናኝም። ክርስቶስ ማለት እግዚአብሔር ማለት ነው።
ምን ማለት ነው? ንገረኝ።
ክርስቶስ ማለት የተቀባ ማለት ነው።
የተቀባው ማለት አልገባኝም። ማስረዳ።
የተቀባ የመጽሐፍ ቅዱስ ላይ ምን ይላል?
ይህን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው ይላል። ክርስቶስ ማለት ሌላ ቦታ ላይ በእግዚአብሔር የተቀባ ብሎ አስቀምጦታል። ስለዚህ በእግዚአብሔር የተቀባ ማለት ነው። ይሄ ነገር ለሱ ብቻ ሳይሆን ለቀደምቶችም የተቀባ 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 እየተባሉ ንጉሶችን እግዚአብሔር ይቀባ ነበር ባለፉትም ጊዜ። ክርስቶስንም በጊዜው ቀባ በእስራኤል ሰዎች።
ክርስቶስ ማን ነው?
ክርስቶስ ማለት ባህሪ ነው፣ የተቀባ ማለት ነው። እሺ የተቀባ ማለት ነው። ከኢየሱስ ክርስቶስ በፊት ሌሎች የተቀቡ ነፍ ነበሩ። እሺ።
እሺ፣ ሰማይና ምድር የዘረጋው ማን ነው? እሺ በቁርአን?
አላህ።
እሺ፣ አላህ ሰማይና ምድሩን በምንድን ነው የፈጠረው?
አላህ ስብሐነሁ ወተዓላ በትእዛዙ።
ማለት እኔ አረብኛ አልችልም፣ በአማርኛ አስረዳ።
አማርኛ ነው። ትእዛዙ፣ በትእዛዙ ፈጠረ። ሰማይና ምድር እንዲፈጠሩ አዘዛቸው፣ ሰማይና ምድር ተገኙ።
የኛ ግን በቃል እንደፈጠረ ነው። ቃሉ ግን እግዚአብሔር እንደሆነ ነው የሚያስረዳው።
በቃሉ ያላልኩሽ ለዚያ ነው። በቃሉ አምላክ አላህ ሱብሓነሁ ወተዓላ በትእዛዝ ቃሉ ነው የፈጠረው። በቃሉ ብለሽ ቶሎ ብለሽ አሃ ኢየሱስ ነው ልትይ ወደዛ ስላወቅኩ ነው። እንደዛ ሳይሆን ቃል ሲባል እዚህ ቦታ ላይ የትእዛዝ ቃል ቢባል አለ። በእኛ አምላክ አላህ ሱብሓነሁ ወተዓላ ያዛል የሆነ ነገር እንዲሆን፣ ከዚያ ይሆናል። ማስረጃ ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። እኔ አምላካችሁ አላህ አንድ ነገር እንዲሆን በወሰንኩ ጊዜ ሁን እለዋለሁ ወዲያውም ይሆናል አለ። እለዋለሁ የሚለው ትእዛዝ ስለሆነ ነው። ገብቶሻል? አላህ ሱብሓነሁ ወተዓላ ሰማይን ሰማይ እንድትሆን ያዛል፣ ትሆናለች። ክርስቶስን አላህ የፈጠረው በቃሉ ነው። አላህ ኢየሱስን የፈጠረው በቃሉ ነው። ገብቶሻል? ያ ቃሉ ግን የአላህ ቃል ሄዶ በማርያም ማህፀን ውስጥ አድሮ ሰው ሆነ ስጋ ለብሶ ሳይሆን በቃሉ ክርስቶስን እንዲሆን አስገኘው። ሁን አለው ሆነ ማለት ነው። ለዚህ ማስረጃ መልአኩ ገብርኤል ወደ ማርያም ጋር በመጣ ጊዜ ብስራትን ቃል ይዞ ልጅ እንደምትወልድ ምናምን ከነገራት በኋላ ጠየቀች፣ እንዴት ልጁ እንደሚገኝ እንዴት እንደሚፈጠር። ገብቶሻል? قالت رب أنى يكون لي ولد ولم يمسسني بشر፣ ጌታዬ ሆይ ለእኔ እንዴት ልጅ ሊኖረኝ ይችላል ወንድ ያልነካኝ ስሆን አለች። ገብርኤል ምን አላት? قال كذلك الله يخلق ما يشاء፣ ልክ እንዲሁ አላህ ያሻውን ይፈጥራል አላት። ከዚህ በፊትም ሲፈጥር በነበረበት መንገድ መሲሁም እንደሚፈጠር ነገራት። إذا قضى أمرا፣ አላህ አንድን ነገር ለማድረግ በወሰነ ጊዜ فإنما يقول له كن فيكون፣ አላህ ያን ነገር ሁን ይለዋል ወዲያውም ይሆናል አላት። አየሽ፣ በቃሉ ይፈጠራል ልጅሽ ነው መልእክቱ። ለዚህ ነው ኢማሙ አሕመድ ብን ሐንበል ይሄን የቁርአን አንቀጽ አስከትሎ ምን አሉ? لم يكن عيسى كلمة كن وإنما كان عيسى بكلمة كن። ሁን የምትለዋ ሄዳ ዒሳን አልሆነችም፣ ነገር ግን ዒሳ ሁን በምትለዋ ቃል ሆነ ብለው ተናገሩ። ሁን አለው አላህ ሱብሓነሁ ወተዓላ መሲሁን ሆነ። ሰማይን ምድርን ሁላቸው ነው። አዳምን በቃል ነው የተፈጠረው። አዳም በቃል ነው የተፈጠረው። መሲሁም በቃል ነው የተፈጠሩት።
በቃል አይደለም። አዳም በቃል አይደለም፣ በአፈር ነው።
ማስረጃ ልስጥሽ። እኮ አይደለም። ከምንድን ነው ሳይሆን በምንድን ነው የተፈጠረው እና ከምንድን ነው የተለያዩ ናቸው። አዳም ከምንድን ነው የተፈጠረው ቢባል ከአፈር ላይ ይባላል። አየሽ አይደለ? በምንድን ነው የተፈጠረው ከተባለ እንደ ኢየሱስ ክርስቶስ ያለ ወንድ ዘር ፈሳሽ አላህ ሱብሓነሁ ወተዓላ በቃል ነው የፈጠረው። ሌሎቻችንስ ከወንድ ዘር ፈሳሽ እና ከሴት ነው የተገኘ ነው አይደለ? አዳምና ኢየሱስ ግን አላህ ሱብሓነሁ ወተዓላ በቃሉ ነው የፈጠራቸው። እዚህ ማስረጃ አላህ ሲናገር ምን አለ? إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። አምላክ አላህ ሱብሓነሁ ወተዓላ ምን አለ? አንድ አዳም
አዳም በቃል ተፈጥሯል የሚል አለ። በአፈር እንደተፈጠረ ነው ቃሉ የሚነግረው።
ከምንድን ነውና በምንድን ነው የተለያዩ ናቸው? ከምንድን ነው የተፈጠረው ለሚለው ከአፈር ነው። እዚሁ አንቀጽ ላይ ይናገራል። የሚገርምሽ አዳም
እሺ፣ አዳምን ስፈጥር እስትንፋስ አድርጓል። ኢየሱስን ስፈጥር እስትንፋስ አድርጓል።
አዎ፣ ለሁለታቸውም በእስትንፋስ እንደፈጠራቸው ከመንፈስ እንደፈጠራቸው ይናገራል። ሁሉንም ሁለቱንም አየሽ፣
አዳምን በፈጠረ ጊዜ ነው እስትንፋስ ያደረገው። ኢየሱስን ስፈጥር እስትንፋስ አድርጓል ነው።
አዎ፣ ለሁለታቸውም በቃልና በመንፈስ ነው ሁለቱም የተገኙት። የሁለቱንም ላሳይሽ እችላለሁ። አሁን ከፍቼ
ስለዚህ አንተ ማሳየኝ እኔም ማሳየኝ።
አየሽ፣ አዳምም ኢየሱስ ክርስቶስም በቃልና በመንፈስ ነው የተፈጠሩት። ሁለቱም አንድ ናቸው።
እኔም ማሳያለሁ አንተም
ከምንድን ነው የተገኙት የሚለው ግን አዳም ከአፈር ነው የተገኘው። ኢየሱስ ክርስቶስ ከሴት ልጅ ማህፀን ነው የተገኘው፣ ከማርያም ማለት ነው። በምንድን ነው የተገኙት ከተባለ በቃልና በመንፈስ ነው። ለዚህ ማስረጃ አዳምን ላሳያችሁ፣ ኢየሱስንም ላሳያችሁ። እሺ።
አዳምን አላህ ስብሐነሁ ወተዓላ መጀመሪያ ከኢየሱስ እንጀምር አይደለ? ለዚህ ነው አላህ ስብሐነሁ ወተዓላ ምን ይላል? የኢየሱስና የአዳም አፈጣጠር ከእኔ ዘንድ አንድ ነው፣ ተመሳሳይ ነው ይላል። በቃልና በመንፈስ ሁለቱም ስለተገኙ ማለት ነው። አሁን ኢየሱስም አዳምም በቃልና በመንፈስ እንደተገኘ ላሳያችሁ።
እሺ አሳይኝ።
ሱራ 59። እሺ ተከታታይ። እሺ እዩ።
እሺ
አሁን ስለ አዳም ልጀምርልሽ። ምን ይላል? አላህ ዘንድ የዒሳ ምሳሌ ልክ እንደ አዳም ብጤ ነው አለ። ከምን አንጻር? በቃልና በመንፈስ ከመገኘታቸው አንጻር። አሁን እንሂድ። ከአፈር ፈጠረው። ይሽ አዳም ከምንድን ነው የተፈጠረው? ከአፈር። ነገር ግን በቃሉ ነው ወይ? አዎ በቃሉ። ቀጥሎ ምን አለ? ከዚያም ለእርሱ ሰው ሁን አለው ሆነም ይላል። ምን በምትለው ቃሉ? ሁን አለው ወዲያውም ሆነ ይላል። ያው ሁን በሚለው ቃሉ ነው ያስገኘው። ኢየሱስንስ በዚሁ መሰረት ሁን በሚለው ቃሉ ነው ወይ? አዎ ነው። የቱ ጋር? እዚህ ወደ ላይ ከፍ ብለን እንመልከት። ሁን በሚለው ቃሉ እንዳስገኘው ያው ምን ይላል? ጌታዬ ሆይ ሰው ያልነካኝ ስሆን ለእኔ እንዴት ልጅ ሊኖረኝ ይችላል? አለች ማርያም ማለት ነው። ነገሩ እንዳልሽው ነው። አላህ የሚሻውን ይፈጥራል። አንዳችን በሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውም ይሆናል አላት። አይሽ አይደለ? ኢየሱስም ሁን በሚለው ቃል ይፈጠራል፣ አዳምም ሁን በሚለው ቃል ተፈጠረ። ስለዚህ ሁለቱም ሁን በሚለው ቃል የተገኙ ናቸው። ሁለቱም በቃል ነው የተፈጠሩት፣ አዳምም ኢየሱስ ክርስቶስ። አሁን አዳም በመንፈስ ነው ወይ የተፈጠረው ወይንም አምላክ እስትንፋሱን ነፍቶበታል ወይ ያልሽውንም አሁንም ላሳይሽ። አዎ አላህ Subhanahu Wa Ta'ala አዳምንም ኢየሱስንም በመንፈስ ነው የፈጠራቸው። ላሳያችሁ፣ የአዳምን ላሳያችሁ። ሱረቱል ሂጅር ላይ እንሄዳለን። እዚህ ቦታ ላይ አላህ Subhanahu Wa Ta'ala ስለ አዳም ሲነግረን ምን ይላል? ያውና ፍጥረቱን ባስተካከልኩና በውስጡ ከመንፈሴ በነፋበትም ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ አለ። ስለ አዳም እየተናገረ ከምኔ በነፋበት ጊዜ? ከመንፈሴ አለ። አላህ Subhanahu Wa Ta'ala ከመንፈሱ ነው የፈጠረው። ልክ እንዲሁ ደግሞ በቃሉ ነው የፈጠረው። ማንን? አዳምን። ልክ እንዲሁ ኢየሱስ ክርስቶስን በቃሉና በመንፈሱ ነው ያስገኘው። ስለዚህ ኢየሱስ ክርስቶስ በቃልና በመንፈስ ስለተገኘ አምላክ ይሆናል ካላችሁ አዳምም እንዲሁ በቃልና በመንፈስ ነውና የተገኘው አራተኛ ስላሴ ጀባ ብለናል ነው የቁርአን መልእክት። ስለዚህ ሁለቱም በቃልና መንፈስ ነው የተገኙት።
ስለዚህ የኛ ቃል ምን ይላል መሰለ?
ምንድነው ልጅ ንገሪኝ፣ ቃሉ እናነበዋለን።
ዘፍጥረት
እሺ እሺ፣ ንገሪኝ፣ አንብቢ።
ዘፍጥረት ምዕራፍ 2 ከቁጥር 7 ላይ ነው የምቀጥለው።
እሺ።
እግዚአብሔርም አምላክ በምድር ላይ አልዘነባም ነበረ፣ ምድርም የሚሰራባት ሰው አልነበረም። ነገር ግን ጉም ከምድር ይወጣ ነበረ፣ ምድርም በፊት ሁሉም ተወጣ ምድርም በጉም ተውጣ ነበረ፣ የምድርም ፊት ሁሉ ታጥኖ ነበረ። እግዚአብሔርም አምላክ ሰውን ከምድር አፈር አበጀ፣ በአፍንጫውም የሕይወት እስትንፋስ ኡፍ አለበት ነው የሚለው። ሰው ሕያው ነፍስ ያለው ሆነ ነው የሚለው የኛ ቃል።
ስለዚህ እግዚአብሔር አዳምን ከእስትንፋሱ እፍ ብሎበታል አይደለ?
አዳምን በእስትንፋስ ነው የፈጠረው። ኢየሱስን ደግሞ ቃል ስጋ ሆነና ዮሐንስ ወንጌል ምዕራፍ 9 ላይ ቃል ስጋ ሆነና ከድንግል ተወለደ፣ ከወንድ ወይ ከሴት ፍቃድ አልተወለደም ነው የሚለው።
በሴት እንትን እኮ ከወንድና ከሴት በግንኙነት ተወልዷል አላልንም እኮ። አዳምም በሴትና በወንድ ፍቃድ አይደለም የተወለደው አይደለ?
ግን እስትንፋስ አደረገ አይልም ቃሉ እዚህ ጋር
ኢየሱስ ክርስቶስ በቃል እንደተፈጠረ አስረዳሻለሁ። ቃልም ስጋ ሆነ ሲል ጊዜ ቃል ስጋን አስገኘ ለማለት እንደሆነ አሳይሻለሁ መጽሐፍ ቅዱስ ላይ። አሁን ስለሱ አይደለም። ነገር ግን አዳምም ራሱ በግብረ ስጋ ግንኙነት የተገኘ አይደለም። ገብቶሻል አይደለ? ሔዋንም በግብረ ስጋ ግንኙነት የተገኘ አይደለም።
እኮ አዳም ላይ እኮ እስትንፋስ አረገበት፣ እፉም አለበት፣ ሕያው ሕይወት ያለ ሰው ሆነ ነው የምለው። ኢየሱስ ላይ ደግሞ ቃል ስጋ ሆነና ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። ዓለምም
አሁን ስለዚህ ነፍስ ሲል ጊዜ ህይወትን ለማለት ነው አይደል? ለአዳም የሰጠው እግዚአብሔር እስትንፋስ ነፋለበት ሲል ጊዜ ህይወትን ሰጠው ማለት ነው አይደል?
ስለ ኢየሱስ እኮ ዮሐንስ ራሱ እኮ መስክሮለታል።
ስለ ኢየሱስ እመጣለሁኝ። የአዳምን እንጨርስና አዳምን እስትንፋስን እፍ አለበት እግዚአብሔር በአዳም ላይ ሲል ህይወትን ሰጠው ማለት ነው አይደለ?
አዎ።
በጣም ጥሩ። ለኢየሱስ ክርስቶስም እንዲሁ እግዚአብሔር ነው ህይወት የሰጠው። ማስረጃ ልስጥሽ?
ህይወት የሰጠው እኮ ህይወት እስትንፋስ አደረገበት አይልም ቃሉ። ብርሃንም በሱ ታበራ ብርሃን እሱ ነበረ እንጂ ብርሃንም
ህይወት ሰጥቶት ነው እግዚአብሔር ለኢየሱስ ክርስቶስ። ማስረጃ ልስጥሽ?
አንተ ማስረጃ ስጠኝ፣ እኔም የራሴን ቃል አነበዋለሁ። እኔ የሰማሁት
እየተረዳዳ እንድንሄድ ነው። እስትንፋስ የሚለውን ለአዳም ቅድም ምን ማለት ነው ስልሽ ህይወትን ሰጠው ማለት ነው አልሽኝ። ልክ እንዲሁ እግዚአብሔር ለኢየሱስ ህይወትን ሰጠው የሚል ቃል ልስጥሽ ቃል በቃል።
አዎ፣ እስትንፋስ ሰጠ የሚለው አዎ።
እኮ እስትንፋስ ማለት ህይወት ማለት ነው በሚል ተስማማን እኮ። እግዚአብሔር ለአዳም እስትንፋስ እፍ አለበት ስትይ ጊዜ ምን ማለት ነው ስልሽ ህይወትን ሰጠው ማለት ነው አልሽ። ልክ እንዲሁ ቃል በቃል ለኢየሱስ ክርስቶስ ህይወትን ሰጠው ብሎ እግዚአብሔር ይናገራል። كما أن للآب حياة ስንት ላይ ታወጫለሽ? ዮሐንስ ወንጌል ምዕራፍ 5 ቁጥር 26 አንብቢ። ታወጣለሽ፣ ታነቢዋለሽ።
ዮሐንስ ወንጌል ምዕራፍ 26።
ምዕራፍ 5 ቁጥር 26።
እሺ፣ እስትንፋስ ሰጠው የሚለበት ቦታ ካለሽ።
ህይወትን ሰጠው። አዎ፣ እስትንፋስ ማለት ህይወት ማለት ነው ብለሻል። አሁን ህይወት እንደሰጠው ላሳየሽ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 26።
እሺ፣ ምዕራፍ 5 ቁጥር 26።
ያ።
እሺ፣ የእግዚአብሔርም ልጅ ድምፅ የሚሰሙት ሰዓት ይመጣል፣ እርሱም አሁን አሁን ነው።
ማለት ስንት ላይ ነው?
ምዕራፍ 26።
ምዕራፍ 5 ቁጥር
ምዕራፍ 5 ከቁጥር 26። አዎ፣ እንደዛ ነው የምለው። የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። ይኸው እንደዛ ነው የምለው። የሚሰሙ እሺ።
እሺ፣ እስኪ ቁጥሩን አሳየን።
ይኸው የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትን በሕይወት ይኖራል። አብ በራሱ ሕይወት እንዳለው እንዲሁም ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቷልና ነው የምለው።
ሰጥቶታልና። አይዋ። ስለዚህ አብ ለኢየሱስ ክርስቶስ ሕይወትን ሰጥቶት ነው አይደለ?
አዎ።
አይዋ። ስለዚህ ኢየሱስ ክርስቶስ ሕይወትን ተቀብሎ ነው፣ ሕይወት ተሰጥቶ ነው። ቅድምም ብለሽኛል፣ እስትንፋስ ለአዳም ሰጠው እፍ አለበት ሲል ጊዜ ሕይወትን ሰጠው ማለት ነው። ልክ እንደ ኢየሱስ ክርስቶስ ለኢየሱስ ክርስቶስ ሕይወትን ተሰጥቶ ነው ለራሱ አብ በራሱ
እኮ ሕይወት የሰጠው እኮ ለምን እንደሆነ ታውቃለህ? የሰው ልጅ ስለሆነ ይፈርድበት ዘንድ ስልጣን ሰጠው ነው ትርጉሙ።
ወደ ስልጣን
እኮ እንደዚህ ነው። ይኸው ሕይወት ሰጥቶ ለሰው ልጅ እኮ ኢየሱስ ለሰው ልጅ ስልጣን እንዲኖረው ነው የሰጠው እንጂ ወይ ኢየሱስ ክርስቶስ እኮ ከተፈጠረ በኋላ ነው ይሄ ነገር የሆነው። ቃል ስጋ ሆነ ከድንግል ተወለደ ነው የሚለው። ዓለም
ሰጠው፣ ህይወት ሰጠው እያለ ነው። ህይወት ተሰጥቶ ነው ኢየሱስ ክርስቶስ ስልጣኑን ሁሉ አሳልፎ ሰጠው።
እኮ ትርጓሜውን መልስ ህይወት እንዳለው ነው የምለው። ህይወት ሰጠው ሳይሆን ህይወት እንዳለው ደግሞ ለወልድ በራሱ ህይወት እንዲኖረው ሰጥቷልና የሰው ልጅ ስለሆነ ይፈርድበት ዘንድ ስልጣን ይሰጠው፣ በመቃብር ያሉት ሁሉ ድምፁን ይሰሙት ሰዓት ይመጣል ነው የምለው። ስለ ኢየሱስ መምጣት ነው እንጂ የምናገረው ስለ ኢየሱስ አፈጣጠር አይደለም ቃሉ የምናገረው እዚህ ጋር።
ህይወትን ሰጥቶታል እያለ እኮ ነው።
እኮ ህይወትን የሰጠው እኮ ኢየሱስ የሞቱትን እንዲያነሳ ነው።
አይልም እንደሱ።
መቃብር ላይ ያሉትም ድምፁን ይሰሙታል ነው የምለው።
ህይወትን ሰጠው እያለ ነው። ህይወትን ሰጠው። አብ በራሱ ህይወት እንዳለው ሁሉ አለ ለወልድም ህይወት ይኖረው ዘንድ ሰጥቶታልና አለ። ሰጥቶታል ሲል ጊዜ ሰጭ አለ፣ ተሰጭ አለ። ምንድን ነው የተሰጠው ከተባለ ህይወት እያለ ነው መጽሐፍ። ሰጪው ማን ነው? ህይወት አብ ነው። ተሰጪው ማን ነው? ኢየሱስ ክርስቶስ ነው። ምንድን ሰጠው ከተባለ ህይወት ሰጠው።
የሚሰሙት እዚህ ጋ ማለት ነው። የሚሰሙትም በህይወት እንዲኖረው ነው የሚለው።
እኮ እሱም ደግሞ ክርስቶስ
ኢየሱስን የሚሰሙት በህይወት እንዲኖረው ነው እንጂ ኢየሱስን እዚህ ጋ እኮ አዳምን ስፈጥር
ምንን የሚሰማ? የቃሌን የሚሰማ የዘላለም ህይወት አለው ይላል አይደለ? ትምህርቱን የሚሰማ ለማለት ነው። ከዛ በኋላ የሚኖሩት የእርሱን ትምህርት የሚሰሙ ሰዎች ለዘላለም እንደሚኖሩ ከሞት በኋላ እየተናገረ ነው እሱ ደግሞ።
ስለዚህ እንትን አዳምን በስጋ በእጁ እንዳበጀና እስትንፋስ በአፍንጫ ኡፍ እንዳለ ነው በግልጽ የምናገረው። ይሄ ደግሞ እዚህ ጋር የምናገረው ኢየሱስን ወይ እግዚአብሔርን የሚሰሙት በህይወት እንዲኖረው አብ በራሱ ህይወት እንዳለው እንዲሁም ደግሞ ለወለዱት በራሱ የህይወት እንዲኖረው ሰጥቷል። ለወልድ ራሱ በራሱ ህይወት እንዲኖረው ሰጥቷል። የሰው ልጅ ስለሆነ ይፈርድበት ዘንድ ስልጣን ሰጠው። በመቃብርም ላሉት ድምጽ የሚሰመጣ ነው የሚለው።
ህይወት ሰጥቷል ለኢየሱስ ክርስቶስ። እሱን ነው። በዚህ የሚኖር ነው። ገብቷችኋል አይደል? መሕዱድ የተገደበ ነው። والمحدود لا يكون ربا وإلها። ላሳይህ እያልኩ ነው።
አሃ፣ በድንግልና አልወለደችው። No, ለምን እንደዚህ አይነት ፍሬ ከርሴክ ወሬ ማውራት አልወድማ። እሷ በድንግልና ነገር ይሄን ነገር የምቀበልህ ጊዜ
እሺ አሁን ላውራ ፍቀድልኝ። አንድ ደቂቃ።
አይ ለምን አይደለም፣ ይችን ብቻ መልስልኝ። በድንግልና አልተወለደም ክርስቶስ?
መጽሐፍ ቅዱስ ላይ ያው አባት እንዳለው ይናገራል፣ ሌሎችም ይናገራል።
ስለዚህ ክርስቶስ በድንግልና አልተወለደም። ይችን ብቻ መስክር።
እንደዛ ብዬ አላምንም። እንደ እስልምና ከሆነ በፍጹም ኢየሱስ ክርስቶስ በተአምራዊ መንገድ በድንግልና የተወለደው ብለን እናምናለን። አባት እንዳለውም የትኛው
በቃ ይሄን ካመንክ ሌላ ወሬ ውስጥ ለምን ሌላ ፖለቲካ አጀንዳ ውስጥ ገባ?
የመጽሐፍ ቅዱስ
በቃ አልፈልግም። በቃ አምነሃል እኮ በድንግልና ተወልዷል።
እኔ ላውጣው በቃ።
እኔ ይኸውልህ እኔ ያልኩት
እሺ አንተ mute አድርግ፣ እኔ ማውጣት።
መሰረት፣ ከዚህ استنباط ባደረጉ ቃዒዳ መሰረት ይፈቀድላቸው በለው እዚያም ጥላላቸው እንዳትወጣ ያንን ገንዘብ አውጣና
ይበቃል። የሚጨምር በእነሱ በኩል የሚጨምርብኝ ብርም አውቃለሁ። ነገር ግን በራሴ ከሚጠቀም
ተቸግረህ ከሆነ ምንም አማራጭ ከሌለ ችግር የለውም። ገንዘቡ እንደ ድሃ ለምስኪን ትሰጣለህ። እዛው ጥለህ እንዳትወጣ አንተም እንዳትጠቀመው አውጥተህ።
Okay።
ቤቲ ሰላም።
ያአላህ።
ቤቲ ይሰማሻል? ሰላም ብያለሁ። Hello ቤቲ ያለሽ ይሰማል? ተናገረ ወይ? አዎ ተናግሯል። በሱረት አልአንቢያ የነቢያት ዓለሚን ሙሐመድ ሆይ አንተን ደግሞ በሱረት አልአዕራፍ ላይ አላህ ስብሐነሁ ወተዓላ ምን ይላል? قل لا إله إلا هو يحيي ويميت فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته واتبعوه لعلكم تهتدون ይላል። ሙሐመድ ሆይ ለሰዎች እንዲህ በላቸው፣ እኔ አጠቃላይ ወደ ሁላቸውም የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። በሱረቱ ሰበእ ላይ አላህ ስብሐነሁ ወተዓላ ሲናገር ምን ይላል? وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون አለ። ሙሐመድ ሆይ አጠቃላይ ወደ ሰዎች ሁሉ የላኩህ አንተን ደግሞ ይላቸዋል። እና ይህ ነው፣ ይህን ይመስላል። ወጣን ሳሚ አይ ሰው ሌላም ጨምርላችሁ፣ ሌላም ጨምርላችሁ ሰው እንደሆነ በጣም በርካታ ነግሯቸዋል። ሌላም ጨምርላችሁ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ሰላም ይበቃል ወይስ ጨምር? አይ እሺ፣ ጥያቄ ያለ ይቀጥል። ምን ነበር ጥያቄሽ?
ልጨርስ ጥያቄን ሙሱ።
ጨርስ።
እና አሁን በሕክምና ዙሪያ ላይ አንዳንዴ ወንድ በሽተኛ ታገኛለህ፣ ሴት በሽተኛ or ጎረምሳ or ልጅ ታገኛለህ። እና ይሄንን ማስወገድ አትችልም።
የስራው nature ስለሆነ ማለት ነው። እና እንዴት ነው እሱ ማድረግ የሚቻለው? Like ስትነኩ በ gloves ንኩ አልክ፣ ግን አሁን ለምሳሌ ወይ ማጽዳት ይኖራል ወይ ሙሉ አካላቸውን የምትነካበት ሰዓት ሊኖር ይችላል። በዛ አይነት ሰዓት እንዴት ነው እሱ ማድረግ የሚቻለው?
እሺ፣ ወንዶችን ወንድ ነው ማከም ያለበት እንደ አስሉ እንደ መሰረቱ። ሴቶች ደግሞ ማከም የሚገባው በመካከላቸው ፊትና እንዳይፈጠር ሲባል ማለት ነው። ነገር ግን የወንድ አካሚ ከሌለ ሴት ብቻ ከሆነች ያለችው እዛኔ ወንዶችን ታከማለች። የጤና ጉዳይ ነው የግዴታ ሆኖም الضرورات تبيح المحظورات የሚለው ቃዒዳ ይመጣል ማለት ነው። እና ስለዚህ የዛኔ በምታክም ጊዜ ግን ሴት ልጅ ወንድ ልጅ መስፈርቶች አሉት። ሁለት መስፈርቶች። አንደኛው መስፈርት ምንድነው? ሰውነቱን በሰውነቷ መንካት የለባትም። ታዲያ በጓንት ትጠቀም። ሁለተኛ መስፈርት አለ። ሁለተኛው መስፈርት ምንድነው? አፍረት ገላን ወይም ሰውየውን ገላ ማየት የለባትም። አላህ سبحانه وتعالى በቁርአን ላይ ምን አለ? وقل للمؤمنات يغضضن من أبصارهن፣ ሙሐመድ ሆይ ምእመናት ሴቶችን ከባዕድ ወንድ አይናቸውን እንዲሰብሩ እዘዛቸው ይላል። ስለዚህ አይኗን ከሰውነቱ መስበር አለባት። እሺ የግዴታ ያንን ካላየች የማታክም ከሆነችስ ምንም አማራጭ ከሌለ የዛን አሁንም الضرورات تبيح المحظورات አስቸጋሪ ነገራቶች ያጋጥማሉ። የግዴታ ያንን ካላየች ማጽዳት አትችልም። ስለዚህ ያ ነው እነዚህ ሁለቶች መስፈርቶች በቻልሽው አቅም ጠብቀሻቸው መስራት።
አሁን ችግሩ ምን መሰለህ ሁሱ፣ Western ላይ እንደዛ አይነት ምንም አማራጭ የለም። አሁን ለምሳሌ አረብ ሀገር ከሆነ ሴት ለሴት ነው የሚመደበው፣ ወንድ ለወንድ ነው የሚሰጠው። ግን Western ላይ ምንም አማራጭ የለም
እኮ ከሌለ ሁለተኛው መልስ ነው። ሌላ ምንም አማራጭ ከሌለ የዛኔ ስታክሚ ጊዜ ሁለቶች መስፈርቶች በቻልሽው አቅም ጠብቀሻቸው ማከም ትችላለሽ።
Okay፣ አመሰግናለሁ።
ጥያቄ አለ? ቀጥል ሳሚ ቀጥል።
ወይ አይ ቅድም ላልሽው ነገር መጽሐፍ ቅዱስ ለኢየሱስ ክርስቶስ ደም ግባት የለውም ብሎ የተጻፈው ኢየሱስ ክርስቶስ ያው ደም ግባት አልባ የሆነው ምክንያቱም ስለተገረፈ ያው እዛ ላይ እንደተጠቀሰውም ስለመተላለፋችን ደቀቀ ይላል። That's why ያ የተጻፈው በዛ ምክንያት ነው እንጂ ኢየሱስ ክርስቶስማ ውብና ቆንጆ እንደሆነ የእናንተም ነብይ መስክሮለታል ይመስለኛል።
ውብና ቆንጆ እንደሆነ መጽሐፍ ቅዱስ ላይ ተቀምጧል። እኛ ይሄ ኢስላም ላይ ነው የምታገኘው። ካለ አሳየን መጽሐፍ።
አይ ያን መገለጽ እኮ የለበትም። እኔ አሁን እያልኩ አንተ ደም ግባት አልባ የሆነው ስለተገረፈ ነው እንጂ ሌላ አይደለም።
ስለተገረፈ የሚል የለም። አንተ አልክ ቃሉ ሲናገር
አይ ነው እንጂ ስለመተላለፋችን ደቀቀ የሌለ እንዴ?
ከዛ በፊት ነው ይሄን ያለው ስለ ማንነቱ እየገለጸ ነው።
አይልም
ያንን ያለው ከዛ በኋላ ስላለው ነው እንጂ ስለ ኢየሱስ ክርስቶስ ገና ሲጀምር ገና ያንዳው ኢየሱስ ነው ብላችሁ ካመናችሁ ያ ስለመተላለፍ